በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ ለአምደ ሃይማኖት ቅዱስ ቄርሎስ ዓመታዊ የዕረፍት በዓል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቄርሎስ ሊቅ። ቅዱስ ቄርሎስን ሊቃውንተ ቤተ ክርስቲያን አምደ ሃይማኖት፣ የሃይማኖት ምሰሶ ይሉታል። ይህስ እንደምን ነው ሲሉ፣ ሊቁ የተወለደው በእስክንድርያ ግብጽ በ4ኛው መቶ ክፍለ ዘመን ከእናቱ የወቅቱ ፓትርያርክ ቅዱስ ታውፍሎስ እህቱ ነበረችና አጎቱ ቅዱስ ታውፍሎስ ወስዶ አሳድጎታል። ገና በልጅነቱ ወደ አባ ስራቢዮን ገዳም ገብቶ ቅዱሳት መጻሕፍትን፣ ገዳማዊ ሕይወትን ተምሯል። በጾም በጸሎት በትሕትና የታሸ ነውና ሲማር አንድ ጊዜ ካነበበው በሕሊናው ተስሎ ይቀር ነበር። ቅዱስ ታውፊሎስ ምእመናንን አስተምርልኝ ብሎ ወደ ከተማ አወጣው። መንፈስ ቅዱስ አድሮበታልና ሲያስተምር ወይም ደግሞ መጽሐፍትን ሲያነብ ከምእመናን ወገን ስንኳን የሚያወራና የሚያንቀሳቅስ ቀርቶ የሚቀመጥ አልነበረም። ጣዕመ ስብከቱ ብዙዎችን ለወጠ። ከዚያም በ412 ዓ.ም አጎቱ የነበረው ፓትርያርክ አባ ቴዎፍሎስ ሲያርፍ ጳጳሳትና ሊቃውንት በአንድነት ቅዱስ ቄርሎስን መረጡ። የእስክንድርያ 24ኛ ሊቀ ጳጳስ ሆኖ ተሾመ። በዘመኑ ቤተ ክርስቲያን አበራች። በቅድስናው፣ በሊቅነቱ፣ በስብከቱ፣ በድርሰቶቹና በትጋቱ በፍጹም አገለገላት። በወቅቱ ስመ ክፉ መናፍቅ ንስጥሮስ ተነስቶ የእስያ አብያተ ክርስቲያናትን አወካቸው። ትምህርቱ ክርስቶስን ሁለት አካል ባህሪ ነው፣ ሎቱ ስብሐት የሚል ነበር። በእውነት እያየነው እንየው ከተባለ ግን ጠቡና ጥላቻው ከድንግል ማርያም ጋር ነበር። ምክንያቱም ጌታችን ወደ ሁለት የከፈለው እመቤታችንን የአምላክ እናት አይደለሽም ለማለት ነው። ላቲ ስብሐት። ነገሩን ቅዱስ ቄርሎስ በሰማ ጊዜ ወዳለበት ሂዶ ቢመክረውም ንስጥሮስ ሊሰማው አልፈለገም። በዚህ ምክንያት በትንሹ ቴዎዶሲዎስ የቁስጥንጤንያ ንጉሥ ትእዛዝ በኤፌሶን ታላላቅ ጉባኤ እንዲሰበሰቡ ሆነ። ይህ ጉባኤ በቤተ ክርስቲያናችን የመጨረሻ የተቀደሰ ጉባኤ ነው። በ431 ዓ.ም በኤፌሶን ከተማ የመናፍቃኑን ጥርቅም ሳንቆጥር ሃይማኖታቸው የቀና 200 ቅዱሳን ሊቃውንት ተገኙ። የሚገባው ጸሎትና ሱባኤ ከተፈጸመ በኋላ ጉባኤው ተጀመረ። አፈ ጉባኤው ሊቀ ማህበር ማር ቅዱስ ቄርሎስ ነበርና በጉባኤ ፊት ንስጥሮስን ተከራክሮ ረታው፣ ምላሽም አሳጣው። ከቅዱሳን መጻሕፍት ክርስቶስ አንድ ባህሪ መሆኑን ድንግል ማርያምም ወላዲተ አምላክ መሆኗን እየጠቀሰ በምሳሌ እያሳየ አስረዳ። የሰይጣን ማደሪያ ንስጥሮስ ግን እምቢ አላምንም በማለቱ ተወግዞ ተለየ። ቅዱሳን ሊቃውንቱም በቅዱስ ቄርሎስ አነቃቂነት 12 አንቀጾች አዘጋጅተው ወደ ዓለም ሁሉ ላኩ። እኒህ አንቀጾች ዛሬ በሊቃውንቱ እጅ አሉ፣ ይነበባሉ፣ ይተረጎማሉ። ከእነዚህ አንዱ ድንግል ማርያም ታኦዶኮስ የእግዚአብሔር እናቱ ናት የሚል ነው። እመቤታችንን የአምላክ እናት፣ ዘላለማዊ ድንግል፣ ፍጽምት ንጽሕትና አማላጅ ብሎ ማመን ለሰማያዊ ርስት የሚያበቃ በጎ ሃይማኖት ነውና። ጉባኤው ከተጠናቀቀ በኋላ ቅዱስ ቄርሎስ ንስጥሮስን ጠርቶ በድንግል ማርያም እመን፣ እርሷ ከነልጇ ታስታርቅሃለች ቢለው በድጋሚ እምቢ አለው። ያን ጊዜ ሊቁ ለአምላክ እናት ያልታዘዘ ምላስህ ላንተም አይታዘዝልህ ብሎ ረገመው። ወዲያው ምላሱ ተጎልጉሎ ወጥቶ ደረቱ ላይ ወደቀ። እንደ ውሻ እየተሽከረከረ ሄዶ ከወዳጆቹ ጋር ቆሞ ሳለ መሬት ተከፍታ ውጠዋለች። ቅዱስ ቄርሎስ ግን ለ32 ዘመናት በመንበሩ ላይ አገልግሎ ፍሬ ትሩፋት አፍርቶ በዚህ ብዙ ድርሰቶችን ደርሶ በ444 ዓመተ ምህረት በዚህች ቀን አርፏል። ከድርሰቶቹ ቅዳሴው፣ ድርሳነ ቄርሎስና ተረፈ ቄርሎስ ይጠቀሳሉ። ጌታችን ኢየሱስ ክርስቶስ በአባቶቻችን ጸሎት ቤተ ክርስቲያንን ይጠብቅልን፣ ከሊቁ በረከት ይክፈለን፣ አሜን። ሐምሌ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ቄርሎስ ሊቅ አምደ ሃይማኖት፣ 2 ቅዱስ ክርስቲያኖስ ዘሮም ታላቅ ጻድቅ ሊቀ ጳጳስ፣ 3 አባ ሊቂያኖስ ኤጲስቆጶስ።
ወርኃዊ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ሁለት ቅዱሳን ኢያቄም ወሐና፣ ሶስት ቅዱሳን ሊቃነ ካህናት አበው ዘካርያስና ስምዖን፣ አራት አባ ሊባኖስ ዘመጣአ፣ አምስት አቡነ ዜና ማርቆስ፣ ስድስት አቡነ መድኅነ እግዚእ ዘደብረ በንጎል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ዕብራውያን ምዕራፍ 13 ቁጥር 7። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ፣ መጽሐፈ ምስጢር።